በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ የመክሊት ዘተዋሕዶ ድምፅ ነው። ይህን የቅዱሳን ታሪክ የሚነገርበትን መንፈሳዊ የ YouTube channel like፣ share፣ subscribe በማድረግ ቤተሰብ ይሁኑ። መጽሐፈ አርጋኖን፣ አርጋኖን ዘዓርብ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ ከነቢያት ማኅበር ሁሉ ጋር ወደ እኔ ነይ። ከአንደበታቸው የወጣውን የምስጋናሽን ኃይለ ቃል ልብ ታስደርጊኝ ዘንድ። ድንግል ሆይ፣ የቃልን ከአንቺ ሰው መሆን ሥጋ መልበሱንም ከአጽናፍ እስከ አጽናፍ አስተማሩ። በልጅሽም ዕርፈ መስቀል የአሕዛብን ምድር ከእርሱ የቃሉንም ድልብ በምድር ሁሉ ከዘሩ ሐዋርያት ጋር ወደ እኔ ነይ። ድንግል ሆይ፣ በሥጋቸው የልጅሽን መከራ ከተሸከሙ የሰማዕትነታቸውን ደም ከተቀበሉ ሰማዕት እርሳቸው ሁለት ልሳን ያለው ሰይፍ የሚታጠቁ ድል የሚነሱ የንጉሥ ሠራዊት ናቸው። ከእርሳቸው ማኅበር ጋር ደግሞ በረድኤት ወደ እኔ ነይ። ድንግል ሆይ፣ በማመንዘር እድፍ ልብሳቸውን ካላሳደፉ ለመንፈስም ማደሪያ ከሆኑ ንጹሐን ደናግል ማኅበር ጋር ወደ እኔ ነይ። ድንግል ሆይ፣ ስለ መንግሥተ ሰማያት ራሳቸውን ጃንደረባ ካደረጉ ፍጹማን መነኮሳት ማኅበር ጋር ወደ እኔ ነይ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ በየጊዜው በየሰዓቱ ምስጋናና ቅዳሴን ከማያቋርጡ ከትጉሃን መላእክት ማኅበር ጋር ወደ እኔ ነይ። ድንግል ሆይ፣ ከቅድስት ቤተ ክርስቲያን ማኅበር ከምዕመናን ሁሉ ጋር ወደ እኔ ነይ። ድንግል ሆይ፣ ከቅዱሳን ሁሉ ማኅበር ጋር ወደ እኔ ልትመጪ እወዳለሁ። ይልቁንም ከዚህ ከማኅሌታዊው አባትሽ ከዳዊት ጋር ብትመጪ ፈቅዳለሁ። በተቃጠለ ፍቅር ስለ አንቺ ይጮኻልና እንዲህ ሲል፣ በጽዮን ለሚያድር እግዚአብሔር ምስጋና አቅርቡ፣ ሥራውንም ለአሕዛብ ንገሯቸው። ዳግመኛም ዳዊት እንዲህ አለ፣ ልዑል ማደሪያውን ቀደሰ፣ እንዳትታወክም እግዚአብሔር በመካከሏ ነው። ዳግመኛም ዳዊት እንዲህ አለ፣ ጽዮንን ክበቡ፣ በዙሪያዋም ተመላለሱ፣ በቤቷም ተናገሩ፣ በብርታቷም ልባችሁን አኑሩ፣ ታላቁንም ቤቶቿን ለሚመጣው ትነግሩ ዘንድ አስቡ። በቅድስት ድንግል ምን ያህል የከበደ ሥርዓት ሸክም ተሠራ! በቅድስት ኦሪት ላይ ቅዱስ ወንጌል፣ በቅዱሳን ነቢያት ላይ ቅዱሳን ሐዋርያት፣ በብሉይ ኪዳን ላይ ሐዲስ ኪዳን፣ ለእስራኤልም በተሰጠው የፍርድ መጽሐፍ ላይ የክርስቶስ ደቀ መዛሙርት የቀኖና መጽሐፍ። ስለዚህ እንዲህ አለ፣ ሸክሟንም ትካፈላላችሁ ለሚመጣው ትውልድ ትነግሩ ዘንድ ባለ ጊዜ ደግሞ ስለ ጥምቀት ልጆች በሥጋ ስለማይመኩ የእግዚአብሔር ልጆች ሊሆኑ ሥልጣን ስለሰጣቸው ከእግዚአብሔር ተወለዱ እንጂ ከሰው ፈቃድ ከሥጋዊ ፍትወት ከሥጋዊ ከደማዊ ስላይደሉ ይናገራሉ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ አምላክን በሥጋ የወለድሽ ከትንሽነቴ ጀምሮ ተስፋዬ፣ አለኝታዬ፣ አምባዬ፣ መጠጊያዬ፣ ጉልበቴ፣ የመድኃኒቴ ሽቱ ብልቃጥ፣ የመመኪያዬ አክሊል፣ ክብሬ፣ ገናንነቴ፣ የራሴ ከፍ ከፍ ማያ ሆይ፣ በክርስቲያን ሥርዓት ጠብቂኝ፣ በክርስቲያን ሃይማኖት አጽኚኝ፣ ክርስቲያን አድርጊኝ፣ ክርስቲያን ልባል፣ በክርስቲያንነት ልኑር፣ በልጅሽም በአባቱ ምስጋና በክበበ ትስብእት በመንፈስ ቅዱስ በመጣ ጊዜ ክርስቲያን ሆኜ ልገኝ። የኃጢአቴን ሥራን ከኔ ላይ ንቀይልኝ፣ ጫፎቿ በሥጋዬ ላይ እንዳይረዝሙ፣ ከልቡናዬም የሥጋዬን ፈቃድ ግንድ ቁረጭ። እሾህ አሜኬላ በላዬ እንዳይበቅል፣ ነፍሴንም የምታስጨንቃትን ወደ ጥፋትም የምታደርሰኝን የዚህን ዓለም ማማር ፈቃድ ከልቡናዬ አጥፊልኝ፣ እንድጎዳም አትተይኝ። ምዕራፍ 2። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ የቤልሆር መንፈስ እንዲገዛኝ አትጣይኝ፣ ከቀንበሩም በታች እንዳልጠመድ አድርጊኝ። የሚያጣላ የሚያስት መንፈስ እርሱ ነውና፣ ለጊዜው ኃጢአትን ያማረ የተወደደ አስመስሎ ያሳያል፣ ሥጋዊንም ፈቃድ ለልቦና ያከናውናል። መራራውን የጣፈጠ ጨለማውን ብርሃን ያደርጋል። ኃጢአትን ሰርቶ ከፈጸሟት በኋላ ግን እርሱ አስቀድሞ ይከሳል፣ የሰሩትንም ከልዑል እግዚአብሔር ፊት ያጣላቸዋል። እመቤቴ ድንግል ማርያም ሆይ፣ ይህንን መስተዋድድ እፈራዋለሁ።
ይከሰኛል ብዬ የዚህን የማሳት መንፈስ ፈቃድ እንዳልሰራ አድኝኝ። ኃጢአትም ሳያሰራኝ አስቀድሞ አድኝኝ። ሳያጣላኝም ከልዑል ፊት ኃጢአቴንም አስተስርይልኝ። ቢያጣላኝም በሰማይ የሚኖር ተስፋ አለኝ። ሥጋሽን የለበሰ ወልድ በአባቱ ቀኝ ተቀምጦ የሚጣላልኝ የሚከራከርልኝ አለና። ነገር ግን ፍቅርሽን በልቡናዬ ለጨመረ አሸናፊ እግዚአብሔር ክብር ምስጋና ይግባው፣ ስሙም ምስጉን ብሩክ ይሁን። ወይን ከውሃ እንዲቀላቀል አንዱም ከአንዱ ሊለይ እንዳይቻል እንዲሁም ደግሞ ፍቅርሽ ከልቡናዬ ልቡናዬም ከፍቅርሽ ተዋሃደ። የኃጢአቴ ቁስል የነፍሴም መግል ያላንቺ ጸሎት እንዳይድን ልዑል እግዚአብሔር ያውቃልና። ኃጢአቴ ከዓለም ሁሉ ኃጢአት እንዲበልጥ ተረዳ። ንጽሕናሽ ደግሞ ከቅዱሳን ሁሉ ንጽሕና እንዲበልጥ እንዲበዛ አወቀ። ስለዚህም ፍቅርሽን በልቡናዬ ጨመረ። ጽኑ ቁስል ያለ ጽኑ እጹብ ድንቅ መድኃኒት እንደማይጠግ ያውቃልና። የእግዚአብሔር የጥበብ ርቀት ምን ይረቅ ምን ይጠልቅ! ለዚህ አንክሮ ይገባዋል። ደግነቱንና ይቅርታውንስ ማን ይናገራል? በኃጢአት ቁስለኞች ፊት መድኃኒት አዘጋጀ፣ ተቀብተው በእርሱ እንዲድኑ ነው። በኃጢአት በቆሰሉት ፊት የሕይወት መድኃኒት ሽቶ አዘጋጀ፣ በእርሱ ተሻተው ከመከርፋት እንዲድኑ ነው። በኃጢአት በቆሰሉት ፊት የሕይወት መድኃኒት ሽቶ አዘጋጀ፣ በእርሱ ተሻተው ከመከርፋት እንዲድኑ ነው። የሕይወትም ውሃ አዘቅትን አመለከተ። ወደ እርሷ ሄደው በእርሷም የመነጨው የንጽሕና ውሃ ተረጭተው ታጥበውም እንዲድኑ። የምድር ኃጥአን ሁላችሁ ወደ ቅድስት ድንግል ኑ፣ በእርሷ ስጦታ ጻድቃን ትሆኑ ዘንድ ልብሳችሁ ያደፈ ሁላችሁ ወደዚህች ቅድስት ምንጭ ኑ። የይቅርታ ውሃ ወደምትፈስ ልብሳችሁንም በልጇ ደም እጠቡ፣ ለሰማያዊ ሙሽርነት ዝግጁ ትሆኑ ዘንድ ድውያነ ሥጋ ሁላችሁ ወደ ድንግል ኑ። በጸሎቷ ኃይል እንድትፈወሱ የእውቀት ድሆች ሁላችሁ የእውቀትን ምንጭን ከእርሷ ትቀዱ ዘንድ ያማረ የተወደደውን የጥበብ ምክር ታገኙ ዘንድ። ድንግል ሆይ የእኔን አመንዝራነቴን እናገራለሁ፣ ያንቺን ንጽሕና የልጅሽን ቸርነት አወራለሁ። ድንግል ሆይ የእኔን ስህተት ያንቺን ማማለድ የልጅሽንም መታገስ እናገራለሁ። ድንግል ሆይ የኔን ስንፍና ያንቺን ምክር የልጅሽንም ይቅርታ እናገራለሁ። ድንግል ሆይ ሰይጣን እንደ ስንዴ ሊያሸንፈኝ በእኔ ላይ ይመኛል ይሻል። ይቅርታ የሚያደርግልኝ ልጅሽን ለምኚው፣ በእኔ ላይ እንዳያሰለጥነው። ጸሎቴን በሚቃረን ፊት በአርበኛ እጅ እንደ ፍላጻ በኃይልም እንደሚወጋ ጦር የጎን አጥንትም እንደሚሰብር እንደሚያቆስልም ይሁን። ዳግመኛም እንደ ሰይፍ የሚቆርጥ እንደ ጠገራ የሚሰነጥቅ ይሁን። ጠላቴም ይህንን አይቶ ይሽሽ። ከእኔ ጋር ለመቃረን እንግዲህ አድባም ተንኮሉም ይጥፋ፣ መንገኑም አልጫ ይሁን፣ የኃይሉንም ብርታት ልምሾ ይሁን፣ የሚጽናናበትም ተስፋ ያግኝ። መሃይምናን በጥላዋ የሚያርፉላት ታላቂቱ የዘይት ዛፍ ድንግል ሆይ የትንቢት ዝናብ የምትጠጭ የሰማይ ደመና ብርሃን የሚጋርድሽ በቤተ መቅደስ ያደግሽ አስቀድሞም ልዑል እግዚአብሔር የተከለሽ ከእስራኤል ወገን የምትሆኚ ቡሩክት ፍሬ ሆይ ቡሩክ ፍሬ ይኸውም ጌታችን ኢየሱስ ክርስቶስ ከአንቺ ተገኘ። በላዩም መሻከራቸውን ለማለዘብ ከእርሱ የመለኮትነት ቅቤ የሚፈሰው እርሱ ካንቺ የተገኘ ድንግል ሆይ አንቺ ደግሞ የኃጢአቴን መሻከር በልጅሽ መለኮትነት ቅቤ አለዝቢልኝ፣ በእርሱ ላይ ደግሞ ግባቴን እንዳገኝ። ምዕራፍ 3። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ ያለ ዘር ያለ ሩካቤ አካላዊ ቃልን የወለድሽ ንብ ከማር መፈጠሪያ ከሰፈፍ ውስጥ እንዲወለድ የንብ ልጅ እጩ ከሰፈፍ ውስጥ በንቡ ዜማ ጩኸት ነውና ማርም ደግሞ ከሰፈፍ ይቀዳል። የክርስቶስም ካንቺ መወለድ እንዲሁ ነው። መልአኩ ቅዱስ ገብርኤል እንዲህ ብሏልና ጸጋን ክብርን የተመላሽ ድንግል ሆይ ደስ ይበልሽ፣ ደስታ ይገባሻል። እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ አንድ አካል አንድ ባሕሪ ሆኗልና ከሴቶች ሁሉ የተባረክሽ ነሽ፣ ከእግዚአብሔር ዘንድ ባለሟልነትን አግኝተሻልና። እነሆም ልጅ ትወልጃለሽ፣ ስሙንም ኢየሱስ ትየዋለሽ። አንቺ ደግሞ እንዲህ አልሽው፣ ወንድ ሳላውቅ እንደምን ይሆንልኛል? መልአኩም እንዲህ አለሽ፣ መንፈስ ቅዱስ በላይሽ ይመጣል፣ የልዑል ኃይሉ ይጋርድሻል። በገብርኤልም አንደበት የአብ ቃል በጆሮሽ ተሰማ።
ስለዚህም በሰፈፍ ተመሰልሽ፣ ቃልም በመስማት ጸንተሻልና። ስለ ንብም ክንፍም የመንፈስ ቅዱስ ክንፍ ጋረደሽ። ንብም አበባውን ሰብስቦ ስለሚሠራው ማር ከቅዱሳን ነቢያት ቃል አበበ። የተቀሰመው ትንቢት የማር ወለላ በላይሽ ፈሰሰ። ቃል ካንቺ እንደ ንብ መወለዱንም ዳዊት መስሎ ተናገረ። እንዲህ ሲል እኔ ትል ነኝ ሰውም አይደለሁም። እንደ እርሱ አድርጎ ስለ እግዚአብሔር ልጅ ሲናገር ነው። በሚሸልቱት ፊት የማይናገረውን ነባቢ በግ በሕማሙም ጊዜ በወጉት ፊት አፉን ያልከፈተውን የወለድሽልን ድንግል ሆይ ለምኝልን። ልጅሽ በደሙ ይዋጀን። እኔ እንዳልጎዳ በልጅሽም ፊት የተናቅኩ እንዳልሆን ለሰይጣንም የተሰጠው ለአጋንንትም የተገዛው እንዳልሆን የመስቴማ ሰራዊት በላዬ እንዳይመኩ የቤልሆርም መናፍስት እንዳይሳለቁብኝ የኔን መውደቅ የሚወዱ ሁሉ እርሳቸው የወደቁ ይሁኑ የወደቁ ይሁኑ። ጉስቁልናዬም የሚወዱ ሁሉ እርሳቸው የጎሰቆሉ ይሁኑ። እኔ ባሪያሽ ግን ከፍ ከፍ ልበል፣ እርሳቸውም ይፈሩ ይጎስቁሉ። ለእርሳቸውም ችግር መናቅ ይምጣባቸው። ለእኔ ክብር ባለጸግነት ይሁን። ለእርሳቸው ማፈር ፊት ማጥቆር፣ ለእኔ ከፍታ ባለሟልነት ከእግዚአብሔር ዘንድ። ለእርሳቸው አባር ቸነፈር እህል ማጣት፣ ለእኔ ጽጋብ መወደድ ተድላ ደስታ ይሁን። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ የእግዚአብሔር የመቅደሱ ተራራ በእስራኤል ልጆች ፊት እንደ እሳት ነበልባል ሲነድ በላይዋ ሲበራ የታየባት ደብሩ ይወሳል፣ ብርሃንም እንደ መጋረጃ ይከበዋል። ሙሴ ይናገራል፣ እግዚአብሔርም ይመልስለታል። የእስራኤል አምላክ የምስጋና ብርሃን በላይዋ የታየባት ድንኳን እግዚአብሔር ከሰው ጋር ያደረባት አንቺ ነሽ። ያዕቆብ የእግዚአብሔር ሰራዊት ያደሩባትን አይቶ ከዚያውም ሐውልት ያቆመባት ዘይት ያፈሰሰባት ሎዛ አንቺ ነሽ። እግዚአብሔር ለአባቶቻችን ተስፋ ያስደረጋት ምድረ ርስት የተመሰገነች የተወደደች ጽጎቿ ብረት የሆኑ ከተራሮቿም ብረት የሚያከማቹባት አንቺ ነሽ። የእስራኤል ልጆች ከውስጧ ፍሬ ቆረጡባት። የቆላ የወይን ሐረግ በባጢ ቀፎ የተሸከሙላት አንቺ ነሽ። ይኸውም የድንግልናሽ ፍሬ ኢየሱስ ክርስቶስ ነው። የእግዚአብሔር እግሮች የቆሙባት የኮሬብ ቦታ አንቺ ነሽ። ከዚያም አለት ደንጊያ አለ። የጣፈጠ ውሃ 12 ምንጭ የሚፈስባት ሕዝቡም ለጽማቸው የሚጠጡት ሲሄዱም ከእርሳቸው ጋር የሚሄዱ ደንጊያው ግን ክርስቶስ ነው። ኤሎፍሊ የወረደች የእስራኤል አምላክ ታቦት በዚያም ዳጎንን የጣለችው በጣዖት የሚያመልኩትንም የቀሰፈቻቸው በወጣችም ጊዜ ከአዛጦን ሰዎች ካሳዋን የተቀበለች የእስራኤል አምላክ ታቦት አንቺ ነሽ። ከካሳዋም ጋር እምቦሳ ባላቸው ላሞች ላይ ጭነው ላኳት። የእግዚአብሔርን ታቦት የወርቁንም አይጥና የእበጣቸውን የወርቅ ምሳሌ በሳጥን አድርገው በሰረገላ ላይ ጫኑት። ሶሎሞን ያሰራት ቤተ መቅደስ በጉልላትም ያስጌጣት ቤቱንም እንጨቱንም መድረኩንም ናሱንም በወርቅ ለበጠው። በውስጧም ስዕለ ኪሩብ አሳለ። ቁመቱ 20 ክንድ ነው። ክንፉ 15 ክንድ ነው። በአንዱ ክንፉ ናሱን ይነካ ነበር። የሁለተኛው ክንፉ ወደ ላይ የተዘረጋ ነበር። እንዲሁም ሁለተኛው በወዲያ ነው። ክንፋቸውም በቅድስተ ቅዱሳኑ ቤት ላይ ይነካካ ነበር። ለካህናትና ለመንግሥት የተሰራች ካህናትና ከንጉሥ በቀር ማንም የማይቀባት ማንም በእጁ ያልቀመማት እፍረት ሽቶ አንቺ ነሽ። ይህችንም ማንም እንዳይቀባት እግዚአብሔር ከለከለ፣ እንዲህ ሲል እንዲህ ያለውን ሽቶ የተቀባ ቢኖር ሞት ይፈረድበት። እፍረት ሽቶ አንቺ ነሽ። ሥጋሽንም የተቀባው ኢየሱስ ክርስቶስ ነው። ክርስቶስ ማለት ቅቡዕ ማለት ነውና ቄርሎስ እንደተረጎመ። የምስክሩን ድንኳን ቅቤ ማንም እንዳይቀባው እግዚአብሔር እንደከለከለ ከንጉሡና ከሊቀ ካህናቱ በቀር ማንም እንዳያገኘው እንዲሁ ደግሞ በሕቱም ድንግልና መወለድ ከአብ ቃል በቀር የተከለከለ ነው። ንጹሑ ክህነት ፍጹም መንግሥት የእርሱ ብቻ ነውና። የትንቢት መንፈስ የተመላች ከሳኦል ቤት የራቀች ወደ ዳዊት ቤት ያረፈች የሳሙኤል የሽቶ ብልቃጥ አንቺ አካላዊ ቃል ከእርሱ ዘር ሰው ሆኗልና። ርኩሰት የሌለብሽ ሙሽራ ሆይ ዕዳ በደልም የሌለብሽ ንግሥት አንቺን እማልዳለሁ፣ በገናንነትሽም እማጸናለሁ። የ12 ዓመት ታናሽ ብላቴና ስትሆኚ ሰማይና ምድር የማይወስኑትን በወሰነው ሆድሽ እማጸናለሁ። ዓለምን ሁሉ የመላ እርሱንም 9 ወር ከ5 ቀን በተሸከመው ማኅፀንሽ እማጸናለሁ።
በመውለድም ማኅተሙ ባልተለወጠ የድንግልናሽ ኃይል ሥጋ የለበሰውን ፍጥረት ሁሉ የሚያሳድገውን እርሱን ባሳደገ ጡትሽ ወተት እማልድሻለሁ። ፈረሶቿን የሚያደላድል የሕይወት እሳት ሰረገላውንም የእሳት ነበልባል አደረገ። እርሱን ባቀፉት ጉልበቶችሽ የማይዳሰሰውን እሳት ያለ ጉጠት በዳሰሱት ቅዱሳት እጆችሽ እማልዳለሁ። ከገሊላው ንጉሥ ከሄሮድስ ፊት ከልጅሽ ከወዳጅሽ ጋር ስትሸሺ መንገድ በመሄድ በደከሙት ብሩካት እግሮችሽ በአዳም በፊቱ የሕይወት መንፈስ ያሳደረበት እርሱን በሳሙት ከንፈሮችሽ እማልድሻለሁ። ልጅሽን ወስደው እንዳይገሉት ከሄሮድስ ሰራዊት ፈርተሽ ስለ ልጅሽ መራራ ለቅሶ ባለቀሱ ዓይኖችሽ እናቴ እማማ በማለት በታናሽ ብላቴና አንደበት በሕፃን አንደበት ሲያጫውትሽ የሚጣፍጠውን ነገሩን በሰሙት ጆሮዎችሽ እማልዳለሁ። የንጹሕ ድንግልናሽ አበባ የሚሆነውን የአብ የባሕሪ ልጅ የልብሱን ሽታ የአፉንም መዓዛ ባሸተተው አፍንጫሽ ከሽቱ ሁሉ የሚበልጠውንም የሰውነቱን መዓዛ ባሸተተው ከጽጌረዳም በሚቀላው ፊትሽ እማልዳለሁ። እንደ ብርሌም በጠራው መልክሽ ብርሃኑ እንደ መላ እንደ ፀሐይ በሚያበራው ያማረ የተወደደ ሽቶ የፈሰሰበት ፊትሽ አንጥረኛ የሠራው የወርቅ ዘንግ በሚመስለው አንገትሽ እማጸናለሁ። በተከፈከፈው ፀጉርሽ ጥቁረቱም የሐር ነዶ በሚመስለው የኪሩቤል ክንፍ በሚጋርደው እንደ ሉል እንደ በረድ በሚነጣው ወተትም የፈሰሰበት በሚመስለው ጥርስሽ እንደ ሰሌን እንደ ሊባኖስ ዝግባ በሚመስለው ቁመትሽ እማልዳለሁ። በቅድስናሽ ልብስ በድንግልናሽ መጎናጸፊያ የወይን ሐረግ በተሳበበት ወርቅ በተጠለፈበት በአባትሽ በዳዊት ወገን የእስራኤል ደናግል እንዲህ ለብሳሉና አባቶችሽ ባለበሱሽ ልብስ እማጸናለሁ። ከሽቱ ሁሉ በሚበልጥ በልብስሽ ሽታ ከምድረ በዳ አበባ ይልቅ እጹብ ድንቅ ሽታ በሚሸት ባፍሽ ትንፋሽ ከማር ወለላም በሚጣፍጠው አፍሽ ለዓለም ሁሉ ረብ ጥቅም የሚሆን ሽቱን የተባረከ ሽቱን ፍሬ አንቺን ባፈሩ በአባትሽ በኢያቄም ጉልበት በእናትሽም በሐና ማኅፀን እማልዳለሁ። በከደነሽ በእግዚአብሔር ጥላ የልጁን ማደሪያ ትሆኚ ዘንድ ባጸናሽ በጋረደሽም በመንፈስ ቅዱስ ክንፍ የወልድ ማደሪያ ልትሆኚ ባነጻሽ ባለመለወጥ ባለመመለስ ቃል ካንቺ በመወለዱ እማልዳለሁ። የድንግልናሽ ማሰሪያ ሳይቆረጥ ካንቺ በመወለዱ በጎል በመጣሉ በጨርቅ በመጠቅለሉ በጎንሽ እርሱን በተሸከምሽበት በጀርባሽ ባዘልሽበት እስከ ጉልምስና በሰው መጠን ለመሆን እስከ ደረሰ ድረስ ጥቂት ጥቂት እያለ በማደጉ እማልዳለሁ። በዘካርያስ ልጅ በዮሐንስ እጅ በመጠመቁ የምወደው ልጄ ይህ ነው ብሎ በመሰከረለት በአብ በነጭ ርግብ አምሳል ወርዶ በራሱ ላይ በተቀመጠበት መንፈስ ቅዱስ እማጸናለሁ። ወይናቸው አልቆ ነበርና ወይን የላቸውም ባልሽው ጊዜ ውሃውን ወይን ባደረገው ከእርሱም በወጣው ኃይል አጋንንትን ባራቀበት ድውያንን ደዌያቸው ልዩ ልዩ የሆነውን ባዳነበት እማጸናለሁ። እንዲሁም እኔ ሕይወትን ከእርሱ ሻለሁ፣ በደዌ ኃጢአት ተጨንቄአለሁና። ዘለምጽን ዳን ፈቅጃለሁ ንጻ ብሎ ባነጻው በእርሱ ኃይል እማጸናለሁ። እኔ ደግሞ ከእርሱ ዘንድ ከነፍሴና ከሥጋዬ ርኩሰት መንጻትን እሻለሁ። መጻጉዕን በቤተ ሳይዳ መጠመቂያ በተገናኘው ጊዜ ባዳነው ኃይል እማጸናለሁ። እኔም እንዲሁ ከእርሱ ዘንድ በጎ ሥራን ለመሥራት በመድከም ልምሾ የሆነውን ልቡናዬ እንክስና ያረታልኝ ዘንድ እፈቅዳለሁ። የዕውራንን ዓይን ባበራበት ኃይል እማጸናለሁ። እኔም ደግሞ እውነተኛውን የጽድቅ ብርሃንን እንዳይ በኃጢአት የጨለመውን ዓይነ ልቡናዬን ያበራልኝ ዘንድ እፈቅዳለሁ። ለብዙዎች ቤዛ በኃጥአን እጅ እንደ ሌባ በመያዙ እንደ ሌባም እጅ እግሩን በመታሰሩ እማጸናለሁ። እኔ ከኃጢአት ማሰሪያ እፈታ ዘንድ ከእርሱ ሻለሁ። በሊቀ ካህናቱም እንደ ባሪያ በጥፊ መመታቱ በጭፍሮችም እጅ በጲላጦስ ፊት በመገረፉ እማጸናለሁ። እኔም ከእርሱ ዘንድ እሻለሁ፣ ከወዲህና ከወዲህኛው መቅሰፍት ድን ዘንድ ነው። በእግሮቹና በእጆቹ መቸንከር እማጸናለሁ። እኔም ደግሞ እጆቼን ከቅሚያ እግሮቼንም ከመሰናክል ያድንልኝ ዘንድ እሻለሁ። በመስቀል ላይ ራሱን ዘንበል አድርጎ ወደ አንቺና ወደ ዮሐንስ በመመልከቱ የዮሐንስ የነጎድጓድ ልጅ አደራ በማለቱ እንዲህ ሲል፣ አንተ ሆይ እርሷ እናትህ ናት፣ አንቺ ሆይ እርሱ ልጅሽ ነው። እኔም ከእርሱ እሻለሁ በአንቺ አደራ ይሰጠኝ ዘንድ እንዲህ ሲል፣ ልጅሽ በደሙ የዋጀው ባሪያ ነው። እኔንም እንዲህ ይለኝ ዘንድ ከእናትህ ከሔዋን ባሕሪ የተገኘች እናትህ እመቤትህ ናት። ከርቤ የተቀላቀለውን መጻጻ ከሐሞት ጋር በጠጣው አፉ እማጸናለሁ። ለእኔም ደግሞ ጥበብ የሚያናግረውን ዕውቀት የሚገልጸውን ንጽሕና ቅድስና የሚያስተምረውን የደስታና የሐሴት ጽዋ ያጠጣኝ ዘንድ ከእርሱ ፈቅዳለሁ። ነፍሱ ከሥጋው በመለየቷ ነፍሱንም የጻድቃንን ነፍስ ነፃ ለማውጣት ወደ ሲኦል በመውረዷ እማጸናለሁ። እኔንም ከኃጢአት ቀንበር ነፃ ያደርገኝ ዘንድ ከእርሱ ዘንድ እሻለሁ። በድርብ በፍታ ተጠቅልሎ ከመቃብር ውስጥ ገብቶ ሳይንቀሳቀስ 3 መዓልት 3 ሌሊት በተቀመጠ ሥጋው እማጸናለሁ። እኔም ለመውጣት ከማይቻል መዝጊያው ከተቆለፈ ከሲኦል ጉድጓድ እድን ዘንድ እፈቅዳለሁ። ዓለምን ሁሉ በሚያድን ትንሣኤው እማጸናለሁ። እኔንም ከመውደቅ ያነሳኝ ዘንድ ከመቀጥቀጥ ልምሾም ከመሆን ያድነኝ ዘንድ እፈቅዳለሁ። ትጉሃን መላእክተ ሰማይ ያመሰገኑት ወደ ሰማይ በማረጉ በአባቱም በእግዚአብሔር አብ ቀኝ በመቀመጡ እማጸናለሁ። ለእኔም ደግሞ በቀኝ መቆምን ቅዱሳንም በሚገቡበት ስፍራ ሰማያዊ ርስትን ይከፍለኝ ዘንድ ከእርሱ ዘንድ እፈቅዳለሁ። ያልተገባሁም በመሆኔ ከልጅሽ ከወዳጅሽ ሰርግ የተለየው እንዳልሆን በአንቺ እማጸናለሁ። ወደ ልጅሽ ሰርግ በዓለም ለመግባት ዝግጁ አድርጊኝ። ይህንንም በመመኘቴ በፍርድ ይገባኛል ብዬ አይደለም፣ በአንቺ ጸሎት የልጅሽንም ምሕረቱን ተስፋ በማድረግ ነው እንጂ። ለኃጢአቴ አለቅስላታለሁ፣ አዝንም አለሁ። የተሰጠኝን የሙሽርነት ልብስ ይኸውም የጥምቀት ድርብ በፍታ እርሱን ስላሳደፍኩ ለኃጢአቴ አለቅስላታለሁ። ፈጣሪዬን ስለበደልኩ ብዙ ጊዜ ስላመነዘርኩ ስለ እኔም የተሠራውን ሕግ ስላጎደልኩ ትእዛዝ መጠበቅም ከእኔ ዘንድ ስለጠፋ አዝናለሁ። ለኃጢአቴ አለቅስላታለሁ። ሐሳርን ጉስቁልናን ስላለበሰችኝ ደስ መሰኘትን ያይደለ ፊት ማጥቆርን እንደ ልብስ ስላደረገችልኝ አዝናለሁ። ወዮልኝ፣ ወዮታ አለብኝ። ሕጉን ትእዛዙን ስላልጠበቅኩ ኋላም ንስሐ ስላልገባው ወዮልኝ። የሰርግ ልብስ ስላለበስኩ ወደ ሰርግ ማን ያስገባኛል? የንጉሡንም መክሊት ስላላተረፍኩ ወዮልኝ። እጥፍ ድርብ ስላልሆነው መክሊቱ ጌታዬ በተቆጣጠረኝ ጊዜ ምን እመልሳለሁ? የመብራት ቅቤን ስላላዘጋጀው ወዮልኝ። የሙሽራው ቤት ደጅ ይዘጋብኛል ብዬ አዝናለሁ፣ እፈራለሁ። በሰርጉ ቤት ሰዎች ሥርዓት አልተዘጋጀውምና እስኪመሽ ድረስ በሥርዓት ስለቆየው ወዮልኝ። ከነግህ እስከ ሰርክ ላገለገሉት ጌታዬ ዋጋቸውን በሰጣቸው ጊዜ ኀፍረት በእኔ ነው፣ ከጌታዬ ወይን ስፍራ አላገለገልሁምና። ከአባቴ የተሰጠኝን ገንዘብ አለል ዘለል በማለት ለተቸገርኩ ለእኔ ወዮልኝ። እንደ ጎስቋላውም ልጅ ከሩቅ አገር ሄዶ እሪያ ከሚመገበው አሰር ቆሞ ሲመገብ እንደወደደ ሆንሁ። ለእኔ የተሰጠኝን መልክ ትቼ ለእኔ ያልሆነውን ጥቁረት ለተቀበልሁ ለእኔ ወዮልኝ። የሰውነቴን ርኩሰት አጥብበት ነቃ አንብዕ ለሌለኝ ኃጢአቴም የሚሰረይበት የንስሐ ትጋት ለሌለኝ ለእኔ ወዮልኝ። ነገር ግን ነፍሴ የእግዚአብሔርን ትእዛዝ ትፈቅዳለች፣ ሥጋዬ ፈቃድ ያሸንፋታል እንጂ። ምዕራፍ 4። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ በጎውን ሥራ ለመሥራት የሚያበረታታውን የቅድስና መንፈስ ይልክልኝ ዘንድ ልጅሽን ለምኝልኝ። ይኸውም የኃይል መንፈስ ከኪሩቤል ሰረገላ ላይ ይዝለል፣ የብርሃኑም ድንኳን ይገለጽ፣ የእሳቱንም መጋረጃ ይጠቅልል። የሰማዩን ደጅ ከፍቶ ከጽርሐ አርያም ወርዶ በራሴ ላይ ይቀመጥ። ነፍሴን አንጽቶ ሥጋዬን ቀድሶ ለእርሱ ማደሪያ ያድርገኝ። ልቡናዬም እግዚአብሔርን ደስ ከሚያሰኘው ነገር ሁሉ ማናቸውንም ለመስራት ቢፈቅድ ይህ የጰራቅሊጦስ የጽድቅ መንፈስ ወደ እርሱ ይማርከኝ። የስህተቱም መንፈስ በላዬ አያሰልጥነው። አንዲት ሰዓት እንኳ በእኔ ላይ ያርፍ ዘንድ አይተወውም። ለበጎ ነገር የሚያበረታታ ይህ የቅድስና መንፈስ ግን በልቡናዬ ይዋሃድ፣ ለዘወትርም ከእኔ አይለይ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ አንቺ ደግሞ ስለ ኃጢአቴ ስርየት የተጋሽ ሁኚ። በኃጢአቴም ቁስል የልጅሽን መድኃኒት ጨምሪ። ከልጅሽም ጎን በፈሰሰው የመረጨት ውሃ ርኩሰቴን እጠቢው፣ ዝገቴንም ወልውዪው። ማኅተሜንም የአምላካዊ ምስጢሩንም ደም አድርጊልኝ። ከልጅሽ አስራት አድርገሽ ውሰጂኝ። በእጅሽ የተጨበጥሁ በእግርሽ የተረገጥሁ ዕድል ፈንታሽ እሆን ዘንድ የሰውም ሠራተኛ ወዳልሠራው ወደ ሰማያዊ ሰርግ ቤት እንድገባ ዝግጁ አድርጊኝ። የእኔን ደግሞ ዕድል ፈንታዬን ጽዋ ተርታዬን የሚያንጸባርቀውን የብርሃን አክሊል፣ አበባ የፈነዳበትን ሐረግ የተሳበበትን የሃይማኖት መጎናጸፊያ አድርግልኝ። በሰርግ ቤትሽም ተሸልሜ ልገኝ፣ ለልጅሽም ሰርግ ተሸልሜ ልታይ፣ በቅዱሳን ጉባኤ መካከልም ደስ ብሎኝ ልኖር። ዋጋዬም ከእርሳቸው ያነሰች የጎደለች አትሁን። ዋጋውን ግን በራሴ ትሩፋት አልሻም፣ መመስገንም በእኔ በጎ ሥራ አልፈልግም። ዋጋዬ ያንቺ ዋጋ፣ ምስጋናዬም ያንቺ ምስጋና ነው እንጂ እኔ በጸሎትሽ ዋጋ ልቀበል እፈቅዳለሁ። በኃጥእት ነፍሴ ላይም የጽድቅሽን ምስጋና ልሸከም። መጽደቅ በሃይማኖት ትሩፋትን ፈጽሞ ሳይሰሩ መጽደቅ በልጅሽ ፈቃድ ነውና። ዳዊት በመዝሙር እንደተናገረ እንዲህ ሲል ኃጢአታቸው የተሰረየላቸው ዕዳ በደላቸውንም እግዚአብሔር ያልቆጠረባቸው የተመሰገኑ ናቸው። ኃጢአቱንም እግዚአብሔር ያልቆጠረበት የተደነቀ ነው። እግዚአብሔር ለሙሴ እንዲህ አለው፣ እኔ የሰውን ኃጢአት የአባቱን በልጁ በልጅ ልጁ እስከ 3 4 ትውልድ ድረስ እመረምራለሁ። ኃጢአተኛውንም ንጹሕ አላደርገውም። የማርኩትን እምረዋለሁ፣ የወደድሁትንም ይቅር እለዋለሁ። ስለዚህ የጥበብ ነቅ የሚሆን ጳውሎስ እንዲህ አለ፣ እንግዲህ ምሕረቱን እዩ፣ መጨከኑንም ተመልከቱ። የወደደውን ይምራል፣ ያልወደደውንም ያስጨንቃል። እኔም ደግሞ ስለዚህ ጸሎትሽን በመታመን ተስፋ አደርጋለሁ። በድንግልናሽም ከኃጢአት መዳንን እፈቅዳለሁ። ነገር ግን አንቺ ለምኝልኝ፣ ዕድል ፈንታዬ ይቅር ካላቸው ጋር ይሁን እንጂ ካስጨነቃቸው ጋር እንዳይሆን አማልጂኝ። ይህንንም ተስፋ አድርጌ ቸር ይቅር ባይ ወደ ሆነው ልጅሽ እጮኻለሁ እንዲህ ስል ይቅርታና ቸርነትህ ጽድቅህም ዘወትር ያገኙኝ። ደግሞ እንዲህ እላለሁ፣ ስለ ቸርነትህና ስለ ፍርድህ እቀኛለሁ፣ ለአንተም አቤቱ ዝማሬ አቀርባለሁ። ደግሞ እንዲህ እላለሁ፣ አቤቱ ለዘላለም ቸርነትህን አመሰግናለሁ፣ ጽድቅህን በአፌ ለልጅ ልጅ እናገራለሁ። ዳግመኛም እንዲህ እላለሁ፣ አቤቱ አንተ ቸር ይቅር ባይ ነህና ይቅርታህም አንተን ለሚጠሩ ሁሉ ብዙ ነው። ደግሞም እንዲህ እላለሁ፣ ምሕረትህን እታመነዋለሁ፣ በጎ ሥራህ በቅዱሳን ፊት መልካም ነውና። የእርሳቸው ግን በገድላቸው ነው፣ የእኔ ደግሞ በእናትህ ጸሎት ነው። የእርሳቸው በድካማቸው ነው፣ የእኔ ግን በእናትህ ድካም በመራቧ በመጠማቷ ስላገኛትም መከራ ከአንተም ጋር በምድረ ግብፅ በተሰደደች ጊዜ ስለደረሰባት ችግር ነው። እርሳቸው በትጋታቸው ነው፣ እኔ ግን አንተን በተሸከመች ቅድስት ድንግል ማርያም ልመና በአማላጅነቷም ነው። እርሳቸው በራሳቸው ንጽሕና ነው፣ እኔ ግን በዕብራይስጥ ማሪሃም በተባለች የኃጢአትም ቀንበር ባልተጫነባት ንጽሕት ጥጃ በተባለች ድንግል ማርያም በንጽሕናዋ በቅድስናዋ ነው። የኃጢአቴ ሸክም ሚዛን በመክበዱ ከሰማይና ከምድር ክብደት ይበረታል፣ ከእርሱ ደግሞ የምሕረት ሚዛን ይደፋል። አቤቱ ኃጢአቴ ከሰማይ ኮከብ ከባሕር አሸዋ ይበዛል፣ ከእርሱም ደግሞ ቸርነትህ ይበዛል። አቤቱ ሆይ በእኔ ያደረችውን ኃጢአት ቸርነትህ ያሸንፋት፣ ይቅርታም ከበደሌ ይበርታ። የምሕረትህም ዝናብ የዕዳ በደሌን ደብዳቤ ደምስሰው፣ የማዳንህም ኃይል በእኔ ላይ ይገለጽ። ለቤተ መቅደስህ ተክል ያደረግከኝ አቤቱ ሆይ የውጭ ተክል አታድርገኝ፣ የጽድቅ ተክል አድርገኝ፣ የኃጢአት አይደለም። የእውነት ተክል አድርገኝ፣ የሐሰት አይደለም። የፍቅር ተክል አድርገኝ፣ የጥልም አይደለም። የበረከት ተክል አድርገኝ፣ የመርገም አይደለም። የክብር ተክል አድርገኝ፣ የሐሳር የጉስቁልና አይደለም። የሕይወት ተክል አድርገኝ፣ የጥፋት አይደለም። ያንተ ተክል አድርገኝ፣ የሰይጣን አይደለም። የቅዱሳን ቅድስት ተክል በነቢያት ትንቢት ኮፍያ የምለመልም አድርገኝ። የመጻሕፍት መጀመሪያ የምትሆን ኦሪት ደመና የምትጋርደኝ፣ ከቅዱስ ወንጌል ፈሳሽ የምጠጣ ከጎንህ ከፈሰሰው ደም የምረካ ልሁን። በእናትህ በድንግል ማርያም ጸሎት የሃይማኖት አበባ ላብብ። የቅዱሳን ቅድስት ተክል በነቢያት ትንቢት ኮፍያ የምለመልም አድርገኝ። የመጻሕፍት መጀመሪያ የምትሆን ኦሪት ደመና የምትጋርደኝ፣ ከቅዱስ ወንጌል ፈሳሽ የምጠጣ ከጎንህ ከፈሰሰው ደም የምረካ ልሁን። በእናትህ በድንግል ማርያም ጸሎት የሃይማኖት አበባ ላብብ። የጽድቅ ፍሬን ላፍራ። ከቅዱሳንህ ሐዋርያትም ከቃላቸው ፍሬ የተነሳ እስከ ዘላለሙ ድረስ የተባረከ የወይን ቦታ ልባል። የጽድቅን ፍሬ የሚያስቀረውንም የኃጢአት እሾህ ጠምዝዘው፣ ከደጁም አሜኬላውን አረሙንም ሙጃውንም ንቀለው። አቤቱ ከእኔም አርቀው፣ ሥርዓትህን የሚሰሩትን የአበባቸውን ፍጻሜ እንዳፈራ አድርገኝ። ምዕራፍ 6። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ ጌጤ ሽልማቴ ሆይ፣ ክብሬ ገናንነቴ፣ ለችግሬ ሀብት ባለጸግነት፣ ለልምሾነቴም ብርታት ነሽ። የክብሬ አክሊል የወገኖቼ መመኪያ ሆይ፣ በፍቅርሽ ወጥመድ በመውደድሽም አሸክላ ሰውነቴ የተያዘ ነው። በብረከ ልቡናዬ ለአንቺ ሰግዳለሁ፣ በፍጹም ልቡናዬም ወደ አንቺ ጮኻለሁ። በችግሬ ጊዜ በፊትሽ እማልላለሁ። ለሆድሽም ፍሬ ይቅርታ መውረድ ዓይኖቼ ያንጋጥጣሉ። አንቺንም ለማመስገን አንደበቴ ይቸኩላል። ለውዳሴሽም ከንፈሮቼ ደስ ይሰኛሉ። ለዘፈንሽም የቃሌ አመላለስ ያማረ የተወደደ ነው። እጆቼም በመተባበር ያጨበጭባሉ፣ እግሮቼም በፈቃዳቸው ያሸበሽባሉ። ሕዋሳቴም ሁሉ ለአንቺ ይገዛሉ። ፍቅርሽ በልቦናዬ ውስጥ በቅሏልና ስሩም እስከ መሄጃዬ ወጥቷልና ጫፉም እስከ ራሴ ድረስ ረዘመ። የምስጋናሽም አበባ በአፌ ውስጥ ነው። አሁንም ስለ እኔ ለምኝልኝ፣ ከዚህ ዓለም ሁሉ ጥፋት ከመከራውም በጎውን ሥራም ከሚቃወመውም የሰይጣን ወጥመድ እድን ዘንድ የሚያጸይፈውን ነገር ሁሉ ከኔ አርቂው። ለበጎ ሥራና ለትሩፋትም የነቃሁ አድርጊኝ፣ ለጸሎትም የተጋው። ጠላትም ስንፍናውን በላዬ ባፈሰሰው ጊዜ የልጅሽ የመለኮትነቱ ፍቅር ያንቃኝ። ለምስጋናው የተጋው ያድርገኝ፣ ቸርነቱንም ያለማቋረጥ ላመስግን። አንቺም ደግሞ ስለ ኃጢአቴ ቸል አትበይኝ። የከንፈሮቼንም የምልጃ ቃል አንቺ እሺ በጎ ብለሽ ልጅሽን እሺ በጎ አሰኝልኝ። የግድ በይው እመቤቴ ሆይ የከንፈሮቼን ጸሎት እንዲቀበል። ጸሎቴም በጭንጫ ላይ እንደተዘራች ዘር ሳትበቅል ሳታብብ ሳታፈራ እንዳትቀር አትሁን። ከአሸናፊ እግዚአብሔር ጆሮ ገብታ የልቤንም ግዳጅ ከእርሱ ዘንድ ፈጽማ ከምሻው ነገር ጋር ወደ እኔ ትመለስ፣ ምኞቴንም በማግኘት ደስ ታሰኘኝ። ምዕራፍ 7። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ ከጸሎትሽ ረዳትነት በቀር ሊረዳኝ የሚችል እንደሌለ አወቅሁ። ከልመናሽም በቀር የሚያድን እንደሌለ፣ ያለ በኩርሽም የሚበጀኝ እንደሌለ አወቅሁ። ድንግል ሆይ ከምልጃሽ በቀር ሊጠብቀኝ የሚችል እንደሌለ አወቅሁ። ያለ ማኅፀንሽም ፍሬ ሊራራልኝ የሚችል እንደሌለ ይህንንም አውቄ ወደ አንቺ ተጠጋሁ። በልጅሽም አመንሁ፣ እርሱንም አመለክሁ፣ ቸርነቱንም ተስፋ አደረግሁ። በዚህ ሳለሁም ብበድል ይቅር ይበለኝ፣ ብሰናከልም በእርሱ ልደገፍ፣ ብወድቅም ልነሳ፣ ወደ ጨለማም ብሄድ እግዚአብሔር ያብራልኝ፣ እርሱ ለሕይወቴ የታመነ ነውና። እግዚአብሔር ረዳቴ ነው፣ የምስጋናዬም ዘመን ነው። ድንግል ሆይ በአንቺ ተጠግቼ የልጅሽንም ቸርነቱን አምኜ ሳለሁ የብረት ጥሩር እንደለበሰ አርበኛ ደንጊያም እንዳያገኘው በራሱ ላይ የመድኃኒት የሕይወት ጋሻ እንደመከተ ነኝ። ድንግል ሆይ በጦርነት ጊዜ መመከቻ ጋሻዬ ነሽ። በጸብ ክርክርም ጊዜ መሰወሪያዬ፣ በጉባኤ መካከል ግርማ ሞገሴ፣ በጠላትም አገር የመድኃኒት አምባ ኮረብታ ነሽ። የመለኮትን ዕንቁ የምትሸከሚ የወርቅ ሳጥኔ ነሽ። ለሰማያዊ ሰርግ የሚረባ የሚጠቅመውን የክብር ገንዘብ ለመግዛት በየደሴቱ ሁሉ የምሻገርብሽ መርከብ ድንግል ሆይ ውዳሴሽን ለመናገር አፌን ከፍቼ በውስጡም የልጅሽን የወዳጅሽን ምስጋና ሙዩ። ከቅንድቤም የስንፍናውን እንቅልፍ ከዓይኖቼም የከበደውን መኝታ ሥጋ የለበሰውን ፍጥረት ሁሉ ነፍስ የተዋሃደውን ሁሉ መንቀሳቀስ እንደማይችል የሚያደርገውን አርቂልኝ። የዚህን ዓለም አለል ዘለል ማለት አርቂልኝ። ብተኛም ከእንቅልፌ ልክ መጠን ያለው ይሁን። ያንቺንም ምስጋና የማስታጉል አያደርገኝ። በመኝታዬም ደግሞ ጠብቂኝ፣ ርኩሳን መናፍስት እንዳይሰለጥኑብኝ፣ በክፉ ሕልምም እንዳይጣሉኝ ጠብቂኝ። ከነቃሁም በኋላ የዚህ ዓለም ሥጋዊ ፈቃድ ልቡናዬን ጨልጦ እንዳይወስደው ጠብቂኝ። የሰውን ጉልምስና እንደ ሪያ የተስበደበደ በሚያደርገው በዝሙት ምክንያት ቢሆን፣ በፍቅረ ንዋይም በተድላ በደስታም ቢሆን፣ በሚያስት ባለጸግነትም ይኸውም የኃጢአት እሾህ የእግዚአብሔርን ቃል የሚያንቀው አስጨንቆም የሚይዘው ያፈራም ዘንድ የማይተወው በእርሱ ምክንያት ቢሆን እንዳያታልለኝ ጠብቂኝ። የልጅሽ የባሕሪ ሕይወቱ የጽድቅ መንፈስ ጰራቅሊጦስ ግን በሥጋዬና በነፍሴ የሚበራ ይሁን። ለሰይጣንም ወደ እኔ የሚገባበት ምክንያት አይስጠው። በከንፈርም ከነገር ጋር ቢሆን፣ በሐሜትም ቢሆን፣ በአፍም ቢሆን፣ በጥርስም ከሳቅ ከጨዋታና ከተድላ ደስታ ጋር፣ በዓይንም ከማየት ከማመንዘርም ጋራ፣ በጆሮም ነገረ ዘርቅ የሐሰት ነገር ከመስማት ጋር ቢሆን፣ በልቡናም ከዓመፅና ከሽንገላ ጋር፣ በሐሳብም ከቂምና ከቅንዓት ጋር ቢሆን፣ በእጅም ከቅሚያ ጋር በእግርም ደም ለማፍሰስ ከመሮጥ ጋር ቢሆን፣ በአፍንጫም የሴቶችን ሽቶ ሽታ ከማሽተት ይኸውም የጎልማሶችን ልቦና የሚማርክ በሰውነት ባህሪም በሚሆን በሥጋዊ ፈቃድ በሰውነት እሳት ከሚያፈስ ምኞት ጋርም ቢሆን ይህ የስህተት መንፈስ እኔን ወደ እርሱ የሚሸነግልበት ምክንያት አያግኝ። የልጅሽ መንፈስ ግን ማደሪያ አድርገኝ፣ በውስጤም ይግባ፣ በላይም ይረፍ። አንቺንም ለማመስገን ዝግጆች የሆኑ ዘንድ ከንፈሮቼን ይቀድሳቸው። ድንግል ሆይ ከኃጥእ ሰው ምስጋና ለምኔ ነው አትበይም፣ ንጽሕናሽን የእኔ ርኩሰት አያረክሰውምና ማመንዘሬም ቅድስናሽን አያረክሰውም አያስነቅፈውም። ድንግልናሽም ስለ ማመንዘሬ በርኩሰቴ የሚሆንብኝ ዕዳ በደል የሚከፍለኝ ይሁን። ድኩም በጽኑ እንዲድን ኃጥእ በጸሎትሽ ይጸድቃልና። ምዕራፍ 8። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ ለምስጋናሽ አፌን በከፈትኩ ጊዜ ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ጋር በረድኤት ወደ እኔ ነይ። እኔ በለመንኩ ጊዜ አንቺ አማልጂኝ፣ ልጅሽ ደግሞ ኃጢአቴን ያቀልልኝ። እኔም በጸለይኩ ጊዜ አንቺ ለእኔ ስርየት ለምኚ፣ ልጅሽ ደግሞ ይቅር ይበለኝ። ለመለመንም እኔ እጄን በዘረጋው ጊዜ አንቺ ወደ ልጅሽ ለምኚ፣ ልጅሽም ስለ አንቺ ልመናዬን ይቀበል። ድንግል ሆይ የሱራፌል የዕጣናቸው ጽንሃ፣ የኪሩቤልም የምስጋና መቅጃ፣ የወርቅ መጥለቂያ፣ የትጉሃን የሰማይ መላእክት ሁሉ የቅዳሴያቸው ነቅ፣ የማይተኙትም የውዳሴያቸው ፈልፈል ምንጭ። ድንግል ሆይ ያልበደሉት የድንግልናቸው መመኪያ፣ ያላደፉትም የንጽሕናቸው አክሊል። ድንግል ሆይ የሚጋደሉት የመታገሳቸው ዋጋ፣ የመድኃኒታችንም የመስቀሉን ቀንበር ለሚሸከሙ የቅድስናቸው አስብ። ድንግል ሆይ ነቢያት በመንፈስ ቅዱስ መስታወት ያዩሽ የትንቢት ኃይል፣ የልዑል እግዚአብሔር ወንጌል ያስተማሩ ሐዋርያት ምስጋና። ድንግል ሆይ የእግዚአብሔር እጅ የተከለሽ የገነት ዛፍ፣ የመንፈስ ቅዱስ ኃይል ያሳበባት የአብም ጥላ ከፍሬ ያደረሳት፣ ኪሩቤል በክንፍ የሚጋርዱሽ በታቦት ላይ የምትሆኚ ምስሃል ድንግል ሆይ የጥበብ መንፈስ በተመሉ ባስልኤልና ኤልያብ እጅ የተሰራሽ፣ የጥበብ መንፈስ በተመሉ ባስልኤልና ኤልያብ እጅ የተሰራሽ ጠልን የተመላሽ የዮኤሳ ልጅ የጌዲዮን መንቀል፣ እንደ እሳትም የምትሆኚ የኔሮ ልጅ እንደ እሳትም የምትሆኚ የኔሮ ልጅ የምስጋና ጽዋ ድንግል ሆይ በማኑሄም ልጅ እጅ ከአንበሳ አፍ የተቀዳሽ ማር ወለላ ድንግል በራሱም ጸጉር የነበርሽ ኃይል፣ የአካዝ ልጅ የዕድሜው መጨመሪያ ድንግል ሆይ ለምልክትም ፀሐይ እስከ አስሩ ማዕረግ የተመሰለብሽ ዳግም የልጁ የኃጢአቱ ማስተስሪያ ያውም ልጁን ለጣዖት በሰዋ ጊዜ የቀዓት ልጆች የክህነታቸው ልብስ ድንግል ሆይ የቆሬም ልጆች መስፈኛ የማመስገኛ ዕቃ ድንግል የሌዋውያንም የመስሪያቸው ዕቃ የደም መርጫ ዕብራውያንን የመራሽ ስርጉት ደመና ድንግል ሆይ የትንቢት ቡቃያ የኢየሩሳሌም የይሁዳ ቡቃያ ቤተልሔማዊት የገሊላ የእስራኤል ድንግል ድንግል ሆይ የያዕቆብ ልጅ በሥጋ የአሕዛብ የሀብት መመኪያ ድንግል ሆይ በመወለድ የዳዊት ልጅ በሃይማኖት የአሕዛብ እናት ድንግል በአምልኮታቸው የሚመኩ ወገኖች አክሊላቸው በወገን ለሚመኩ ወገኖች ልጃቸው ድንግል ሆይ የእስራኤል ቤት ተክል የይሁዳ ቡቃያ ከዳዊት ግንድ የወይን ሐረግ ለምልመሽ አብበሽ የተገኘሽ እኛም ደግሞ በድንግልናሽ አበባ ተሻተን ከንጽሕናሽም ፍሬ በላን በጥላሽም አረፍን። እንግዲህ ግን በአንቺ እንድንድን አውቀን በልጅሽ በወዳጅሽም በሥጋውና በደሙ ቁርባን እንድናለን። በኦሪት እንዲህ የሚል ተጽፏልና የመሥዋዕቱ ደም ሁሉ የነካው ቅዱስ ነው። እኛም ደግሞ በልጅሽ ደም ተቀድሰን በበኩርሽም በጎኑ ፈሳሽ ንጹሐን ሆንን። ድንግል ሆይ አንቺን እጅሽን በራሴ ላይ ጫኚ፣ ቀኝሽንም በመካከል ራሴ ላይ አኑሪው። ቁርባኔም በፊትሽም በልጅሽም በአማኑኤል ፊት ያማረ የተወደደ ልጅሽ የተቀበለው ይሁን። በባሕሪ አባቱም በአብ በባሕሪ ሕይወቱም በመንፈስ ቅዱስ ፊት ያማረ የተወደደ ኃጢአቴን የሚያቃልል ዕዳ በደሌንም የሚደመስስ ለደከሙትም ሸክማቸው ለከበደ ብርታት ዕረፍትም ይሁን። ድንግል ሆይ ለነገሥታት ክብር፣ ጌትነት፣ ገናንነት፣ ለመሃይምናን ብርሃን፣ የክብር አዘቅት የበረከት ምንጭ ሆይ የበረከት ምንጭ ሆይ ስለ እኔ ወደ ልጅሽ ማልጅ፣ በሰማይ በምድር በረከት እንዲባርከኝ በነቢያትና በሐዋርያት በረከት በቅዱሳንም ሁሉ በረከት እንዲባርከኝ ከልጅሽ በረከት እሻለሁ። ያዕቆብ ዮሴፍን ልጁን እንደባረከው እንዲህ ሲል በተስማሙት በተራሮች በኮረብቶች በረከት፣ በልዑል እግዚአብሔር መላእክት በረከት፣ በጡት በማኅፀን በረከት፣ በአባትህ በጸናቸው እናትህ በረከት፣ እኔም ደግሞ ከልጅሽ አንደበት ፈጽሜ በረከት እሻለሁ። እርሱ የባረከውን ሊረግም የሚችል የልመና የቢዖር ልጅ ባላቅም እንደተናገረ እንዲህ ሲል፣ ባላቅ የሶፎ ልጅ ከመስጴጦሚያ ጠራኝ፣ እንዲህ አለኝ፦ ና የያዕቆብን ዘር እርገምልኝ፣ እስራኤልን ስደባቸው አለኝ። ምን እሰድባለሁ? እግዚአብሔር ያልሰደበውንስ ምን እረግማለሁ? እግዚአብሔር ያልረገመውን ኮከብ ከያዕቆብ ይወጣል። በተራሮች ራስ አደርገዋለሁና በከብቶችም አስተውለዋለሁና፣ እነሆ ለብቻው የሚያድር ሕዝብ ነው፣ ከአሕዛብም ጋር አይቆጠርም። አምላኩ ከእርሱ ነው። እስራኤል ለእግዚአብሔር እንደተለየ ለዓለም ሁሉ ንጉሥ አስራት እንደተነሳ እንዲሁ ደግሞ እኔን ለልጅሽ የተለየው አድርጊ። ለአምልኮቱም ዕድል ፈንታ ልሁን፣ አንቺም አስራት አድርገሽ ውሰጂኝ። ለምስጋናሽም አገልጋይ ልሁን፣ ባሪያሽም ልባል። ባርነቴን ለአንቺ በመስጠት ስሜን እንደጻፉ እንዲሁም የሰጠውሽን የባርነቴን ደብዳቤ ጻፊ። ልጅሽ በደሙ የዋጀኝ እኔን እንድጎዳ አትጣይኝ። ልጅሽንም እንዲህ በይ፣ ይህንን ጎስቋላ ባሪያ በክቡር ደም የገዛኸውን ስለ በደሉ ስለ ጉስቁልናው አትናቀው። ገንዘቡን በወርቁ የገዛውን ለመጥላት የሚችል የለምና። ልጄ ሆይ በደምህ የገዛኸውን ኃጢአተኛውን ባሪያህን እንግዲህ እንዴት ትንቀዋለህ? አይደለም ይህንን ፍዳ አታድርግ፣ ከባሪያህም ጋር ወደ ክርክር አትግባ። ሕያዊት ነፍስ ያለች ሁሉ በአንተ ፊት እውነተኛ አይደለምና። ልጄ ሆይ የኃጢአቱን ቁጥር አታስብ፣ እንደ በደሉም አታድርግበት፣ ስለ ኃጢአቱም አትበቀለው። በሰውነትም ቢበድል በገቢርም በሐልዮም ቢሆን ስለ ፍዳ እኔ ጸሎትን ማማለድን እከፍላለሁ። ይቅርታ የአባትህም ቸርነት የመንፈስ ቅዱስም ምሕረት በዘመኑ ሁሉ ባሪያህን ይጎብኘው ይርዳው ለዘላለም በእውነት ያለ ሐሰት አሜን። መጽሐፈ አርጋኖን ዘዓርብ ተፈጸመ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።